ተመልካቾቻችን፣ በ2014 የባህር ዳር ዩኒቨርሲቲ የዋንጫ ተሸላሚ ከሆነው ጋር ቆይታ እናደርጋለን። አብራችሁን ሁኑ። እስኪ እንተዋወቅ፣ ስምህን?
ስሜ እኔ ተመስገን ፋይሳ እባላለሁ እና leather engineering ተመራቂ ነኝ።
መልካም፣ እንኳን ደስ አለህ። ያው በሜዳሊያ ከዛም ዋንጫ ይዘሃልና በድል ነው ያጠናቀቅከው።
እንኳን አብሮ ደስ አለን። አመሰግናለሁ።
መልካም፣ የትምህርት ጊዜ ምን ይመስላል? በተለይም ከዚህ ሜዳሊያና ዋንጫ ጀርባ ብዙ ጥረት ይኖራል ብዬ አስባለሁና እስኪ ያንተ ጥረት ምን ይመስላል ለዚህ ድል የበቃበት?
የእኔ ጥረት ያው ማድረግ ያለብኝን ነገር በጊዜ አደርጋለሁ። ያለኝ ጊዜ እያለ በመጨረሻ ለመሯሯጥ አልሞክርም። የምችለውን ያክል በጊዜ ለመጨረስ ነው የምፈልገው። ጨርሼም ቢሆን በኋላ ጊዜ ካለኝ ያንን ደጋግሜ አየዋለሁ፣ ከልሼ አየዋለሁ እንጂ ጊዜ እያለን በኋላ እሰራለሁ የጊዜ አለ ብዬ አልጠብቅም። እሱ ነገር ነው ብዬ አስባለሁ እኔ ስኬት።
መልካም፣ ያው እንግዲህ ዩኒቨርሲቲ ሲባል ትንሿ ኢትዮጵያ ይባላልና ከሌሎች ብሔረሰቦች፣ ሃይማኖቶች ጋር ከመጡ ተማሪዎች ጋር እንዴት ነው ያሳለፋችሁ?
እጅግ በጣም ውብ ጊዜ ነበር። በእውነት አሁን ከዚህ በኋላ ባለው life በጣም የሚናፍቅ ጊዜ ቢኖር እሱ ነው። ድጋሜ እንደዚህ አይነት እጅግ የተወደዱ ልጆችን፣ መልካም ጸባይ ያላቸው መካሪ የሆኑ ልጆችን የሚገኙ አይመስሉም። ልክ እንደዚህ አይነት አጋጣሚ ደግሞ ከመጡ አገኛቸዋለሁ ብዬ አስባለሁ እና ብዙ ወንድሞችን ከተለያየ ስፍራ ከተለያየ ብሔር ያፈራውበት ነው ዩኒቨርሲቲ ማለት ለእኔ እና እጅግ በጣም ውብ ጊዜ ነበረን። ብቻ የምንቆጭበት ጊዜ የለም። ሁሉም እንደ ወንድምና እንደ እህት ነው የምንተያየውና ያ ነገር በጣም ጥሩ image ይፈጥራል ስለ ግቢው ለእኔ።
መልካም፣ እንግዲህ አሁን ያው ተሸላሚ ሆነ ጨርሰሃልና በቀጣይ እስካንተ ምን እንጠብቅ? በተለይ በስራው ዓለም።
በቀጣይ normally ለመሰማራት የፈለግኩት academical ም በተቻለኝ መጠን አሁን normally እኔ የተመረቅኩት በ leather engineering ዘርፍ ነው። የቆዳ ዘርፍ ደግሞ በሀገራችን ከቡና ቀጥሎ ሁለተኛ የገቢ ምንጭ ነው። ይሄ ነገር ግን ይሄ field ብዙም ሳይታወቅ ቆይቷል በሀገሪቱ ላይ። አጋጣሚ እኔ ደግሞ እዚህ field ውስጥ ሆኛለሁ እና ተምሬያለሁ። By the way በጣም ምርጥ field ነው። ሰው በራሱም ሊሰራ የሚችለው ትልቅ field ብሎ ተምሮ ከሚቀመጥ ይሄን ቢማርና ቢሰራ ራሱንም ደግሞ የሀገሩንም ሁኔታ መቀየር የሚችልበት አይነት field ነውና ይሄን field በ academics ኡም ዘርፍ እንዲሁም ደግሞ በኢንዱስትሪውም ዘርፍ መቀየር እፈልጋለሁ። ይሄ ትልቅ image ነው። እንዲሁም ደግሞ የኢትዮጵያ ቆዳ በዓለም አቀፍ ደረጃ አንደኛ ነው። በጣም ምርጥ quality ያለው ቆዳ ነው። ነገር ግን finish እየተደረገ ወደ ውጭ ነው የሚላከው። ስለዚህ እግዚአብሔር ከረዳን ለወደፊት ይሄኛው finish ተደርጎ የሚላከው በ product ዘርፍ ተልኮ ልክ እንደ ትልልቅ አገራት የኛ ሀገርም በቆዳ ኢንዱስትሪ ዘርፍ ጥሩ ምርት የምታሳይ እንዲሁም ደግሞ ጥሩ ምርቶችን ወደ ውጭ የምታቀርብ እንድትሆን እተጋለሁ ብዬ አስባለሁ።
መልካም፣ ምኞት ይሳካ። እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። አመሰግናለሁ።